አንድ ሰው በኮሎራዶ በትንሽ ከተማ ውስጥ ስራውን ያቋቁማል። ነገር ግን የጎረቤት ኩባንያዎችና የከተማው ምክር ቤት ሲቃወሙት የበቀል እርምጃውን በተቻለ መጠን ምናባዊ በሆነ መንገድ ለማድረግ ይሞክራል። ውድ ቤተሰቦች፣ እንደምን ቆያችሁኝ? ሰላማችሁ በያላችሁበት ይብዛላችሁ እያልኩኝ ዛሬም በአዲስ ታሪክ ተመልሻለሁ። ቪዲዮን like፣ አዲስ የሆናችሁም subscribe እያደረጋችሁ እንዲሁም በታሪኩ ላይ የተሰማችሁን ሀሳብ comment ኡ ላይ ያሳውቁኝ። አብራችሁኝ ቆዩ። ወደ ታሪኩ ልለፍ። ጆን ሃይማየር ማርቪን ጥቅምት 28 ቀን 1951 በደቡብ ዳኮታ ተወለደ እና 38 ዓመት ሲሆነው በ1991 ወደ ግራንድ ሐይቅ አካባቢ ለ6 ወራት እረፍት ለማድረግ ሄደ። ቦታውን በጣም ወደደውና ምን ያህል እንደሚወደው ከተገነዘበ በኋላ በዚህ አካባቢ ለመኖር ወሰነ። ወደ አርባዎቹ ሲቃረብም አሁንም ምንም አጋርና ልጅ አልነበረውም። ማርቪን ጠንክሮ መስራትና ከሰዎች ጋር መጫወት የሚወድ አዝናኝ ተወዳጅ ሰው ነበር። ጓደኝነትን ከፍ አድርጎ ይመለከታል። እናም ማንንም በችግር ጊዜ ለመርዳት ወደ ኋላ እንደማይል ይነገርለታል። የምህንድስና ችሎታ ነበረው። እንደ አውሮፓውያን አቆጣጠር በ1992 ማርቪን በታላቁ ሐይቅ ውስጥ ካለው ቤቱ ብዙም ሳይርቅ በግራምቢ ውስጥ 2 ሄክታር መሬት ገዛ። መሬቱን ከ Resolution Trust Corp በ42,000 ዶላር ገዛው። ይህም በዚያን ጊዜ አብዛኛው ገንዘቡ ነበር። እንደ አውሮፓውያን አቆጣጠር በ1969 ማርቪን ከዩናይትድ ስቴትስ አየር ኃይል ጡረታ ከወጣ በኋላ ስሙን እንደተዋጣለት የብየዳ ሰራተኛ አስጠራ። እናም በ1992 ዓ.ም የሜካኒክነት ስራውን ትቶ በገዛው ቦታ ላይ የራሱን የሙፍል ሱቅ ከፈተ። በእነዚህ የመጀመሪያዎቹ ዓመታት ለማርቪን ነገሮች በአንጻራዊነት በጥሩ ሁኔታ እየሄዱ ነበር። ንግዱ በመጀመሪያዎቹ የህይወት ደረጃዎች ትርፋማ ብቻ ሳይሆን በከተማ ውስጥ በጣም የታወቀ ሙፍለር እየሆነ መጣ። አገልግሎቱን በጣም አስፋፍቷል። ነገር ግን በ2000 ላይ ረጃጅም ጥቁር ጥላዎች በማርቪን ንግድ ላይ መጣል ጀመሩ። ከሙፍለር ሱቅ አጠገብ ያለው ሰፊው ጥቅም ላይ ያልዋለ መሬት በዱጄስ ቤተሰብ ሊያዝ መሆኑን ሰማ። በመሬቱ ላይ የኮንክሪት ስብስብ እቅዶችን ለመፍጠር የፈለገ ነው። ይህ ለማርቪን ችግር የሚሆንበት ነገር ነው። ከበርካታ ዓመታት በፊት በሁለቱ መካከል ፍጥጫ የጀመረው መሬቱ በኮዲ መያዙ ብቻ አይደለም። የኮንክሪት ፋብሪካው ከራሱ ንግድ በብዙ መንገዶች ያቋርጠዋል። ለብዙ ዓመታት የታለመውን መሬት ወደ ሙፍል ሱቅ ለመድረስ እንደ መንገድ ተጠቅሞበታል። እና የታቀደ የሲሚንቶ ፋብሪካ ያንን መዳረሻ ሙሉ በሙሉ ያግዳል። በመጨረሻ የዶቼ ቤተሰብ ከማርቪን ጋር ተገናኙ። በሁለቱ ወገኖች መካከል የጀመረው አለመግባባት እየጨመረ መጣ። ግን በአንድ ወቅት ሁለቱም ወገኖች የተስማሙበት ነገር ያለ ይመስላል። ማርቪን እንደ አውሮፓውያን አቆጣጠር በ1992 ከከፈለው 6 እጥፍ ገደማ ንብረቱን 250 ሺህ ዶላር እንደሚሸጥ ተስማምተው ነበር። ይሁን እንጂ ከስምምነት በኋላ ማርቪን ወዲያውኑ ሐሳቡን ለውጧል። ዋጋውን ከ250 ሺህ ወደ 375 ሺህ ጨምሯል። ነገር ግን ከዚያ ስምምነት በኋላ ማርቪን እንደገና ዋጋውን ወደ 1 ሚሊዮን ዶላር ከፍ አደረገ። ግንኙነቱ በዚህ ምክንያት ተቋረጠና በመጨረሻም ዝም አለ። እናም ከዚያ በ2001 ዓመተ ምህረት ከተጨማሪ ቢሮክራሲ በኋላ የሲሚንቶ ማምረቻ ፋብሪካዎችን ያለ ማርቪን ፈቃድ የዞኑ ኮሚሽንም ሆነ የከተማው ባለአደራዎች አጽድቀውታል። ማርቪን ይህን ጊዜ ተናደደ። ከደች ሼፎች ጋር በተደረገው ስምምነት ላይ እስካሁን እልባት አላገኘም እና አሁን በሳምንታት ጊዜ ውስጥ የራሱን ንግድም ማግኘት አይችልም። ማርቪን ታዲያ ከጠበቃ ጋር በመሆን የከተማውን ውሳኔ ይግባኝ ብሏል። ነገር ግን ይህ ቢሆንም አልተሳካለትም። ችግሩን ለጓደኞቹና ለከተማው ነዋሪዎች አቤቱታ ለማቅረብ ሞክሯል። ነገር ግን የማርቪን መጥፎ ዕድል እየባሰ ይሄዳል። መጀመሪያ ላይ በሲሚንቶ ፋብሪካ ዙሪያ ወደ ስራው የሚያመራውን አዲስ መንገድ እንዲገነባ አቤቱታ በማቅረብ ፍትሃዊ ለማድረግ ሞክሯል። ይህን ሁሉ ስራ ራሱ መስራት ይችል ዘንድ ለራሱ ቡልዶዘር ገዝቶ ነበር። ሆኖም ግን በገዢው መንግስት በይፋ ውድቅ ተደርጓል። አሁን ወደ ንብረቱ የሚሄድበት መንገድ አልነበረውም። ቁስሉ ላይ ጨው ለመነስነስ ከቀናት በኋላ የግዛቱ መንግስት ማርቪን ላይ የተለያዩ ጥሰቶችን በመጥቀስ ከ2500 ዶላር በላይ ቅጣት ጣለበት። ይህ የራሱ የንግድ አካል በሆነው ንብረት ላይ ቆሻሻ መኪኖችን ማቆየት እንዲሁም ከቆሻሻ ቱቦ ጋር ማገናኘትን ያጠቃልላል እና የፍሳሽ መስመርን በተመለከተ ከሲሚንቶ ስር ያለው ቧንቧ ከኮዲ ፍቃድ መጠየቅ አለበት። ግን ኮዲ እንደማይቀበል እርግጠኛ ነበር። ማርቪን ሁኔታው በግልጽ ለመናገር ተስፋ ቆርጦ በአዲሱ ኩባንያ ብቻ ሳይሆን በአካባቢያቸው ምክር ቤትም ተንሰራፍቶ ነበር።
በአእምሮ እሱ ተስፋው ወደማይቃናበት ሁኔታ ላይ ነበር እና ንግዱ ላይ invest ካደረገው ገንዘብ ሁሉ ጋር ወደ መልሶ ማይስተካከልበት መሽቆልቆል ላይ ገባ። አንድ ምሽት በረንዳው ጋር ቁጭ ብሎ በተስፋ መቁረጥ ማርቪን አደገኛ የተንኮል እቅድ ፈጠረ። ሆኖም ግን ዋና የራሱ ሚስጥር ሆኖ መቆየት አለበት ብሎ አሰበ። ወርክሾፑን ለቆሻሻ ኩባንያ ማከራየት ጀመረ እና ከበርካታ ወራት በኋላ ንብረቱን በአጠቃላይ በ400,000 ዶላር መሸጥ ጀመረ። በዚህም ጊዜ በ2003 አዲሶቹ ባለቤቶች ማርቪን እንዲለቅ ብዙ ወራት ሰጡት እና ከፍተኛ ሚስጥራዊ ፕሮጀክቱን መስራት የጀመረው በእነዚያ ወራት ውስጥ ነበር። ማርቪን ከአንድ ዓመት ተኩል በፊት የገዛው ቡልዶዘር ከምክር ቤቱና ከአዲሶቹ ጎረቤቶች ጋር በመተባበር አቧራ ከመሰብሰብ በቀር ምንም አላደረገለትም። ግን ይህ ቡልዶዘር ወደ ጋራዡ ሊገባለት ይችላል። ማርቪን ይህንን እንደ ጥሩ ነጋሪ ወፍ ተመለከተ። ህንፃውን ለማስወገድ የሚሞክርም ቡልዶዘር ነበረው። የማርቪን ሚስጥራዊ እቅዶች ለመዘጋጀት አንድ ዓመት ተኩል ያህል ወስዷል። እንደ አውሮፓውያን አቆጣጠር ከ2003 እስከ 2004 አጋማሽ ድረስ የካማሶ ቡልዶዘርን ሙሉ በሙሉ ወደ ታጠቀ የኃይልና የጥፋት ተሽከርካሪ ቀየረው። በጥቃት ውስጥ መሰረታዊ ፍላጎቶቹን ለመሸፈን ጊዜያዊ ቤት አዘጋጅቷል። እሱ ቀን ላይ ይተኛልና ሌሊት ላይ ግን አደገኛ ስራውን ያከናውናል እና በሚሰራበት ጊዜ የእርሱን አሳዛኝ ክስተቶች እያሰበና ወደ ጠላቶቹ ለመመለስ መንገዶቹን ለማሴር ራሱን አገለለ። እንዲያውም ጥላቻውን በሁሉም ላይ መዝግቦ ነበርና በሰኔ 4 ቀን 2004 እነዚህ እቅዶች በመጨረሻ እውን ይሆናሉ። ማርቪን ወረራውን የጀመረው የራሱን ንግድ ስራ ግድግዳ በማፍረስና ቡልዶዘር በቀጥታ በመንዳት ወደ ተቀናቃኙ የኮዲ ኮንክሪት እቅድ መሬት ውስጥ በመግባት ነው። እዚያ ኮዲና ሰራተኞቹ በድንጋጤ ከበር ውጭ ሲመለከቱ ሁለቱን ህንፃዎቻቸውን አወደመ። ይህን ጊዜ የጥበቃ ፖሊሶች በአራቱም አቅጣጫ ነበሩና በቡልዶዘሩ ላይ እየተኮሱ ነበር። ነገር ግን ይህ ምንም ጥቅም አልነበረውም የፊት ለፊት ገጽታውን ከማበላሸት ውጪ። የሜፕል ጎዳና ገቢዎች ቀጥሎ ነበሩና ያን ህንፃውን አንድ ጊዜ በቡልዶዘር ከጨረሰ በኋላ ማርቪን ማሽኑን አዞረ። በአሁኑ ጊዜ 911 ጥሪዎች እየበዙ ነበር። ተጨማሪ ፖሊሶች ኪልዶዘርን ለማስቆም መጡ። ምክንያቱም እሱ በቀጥታ ወደ ዋና መስሪያ ቤታቸው እየሄደ ስለሆነ ነው። ግን በደቂቃዎች ውስጥ ሁለቱም የከተማው ማዘጋጃ ቤትና የፖሊስ ጣቢያ ተደምስሰው ነበር። በሁለቱም ህንፃዎች ላይ ከፍተኛ ጉዳት ቢደርስም ልክ እንደ ሁሉም ክስተቶች ማንም አልተጎዳም፣ እንዲሁም አልተገደለም። በአካባቢው የነበሩ ነዋሪዎች ተፈናቅለዋል እና ሙሉ በሙሉ የአደጋ ጊዜ ተጠሪዎችና ፖሊሶች ገዳዩ ዶዘርን ለማሰናከል ከፍተኛ ጥረት አድርገዋል። ጥረታቸው ግን ከንቱ ነበር። የቡልዶዘር ትጥቅ እጅግ ለየት ያሉ ካሜራዎች አሉት። ስለዚህ የማርቪንን ካሜራዎች በተኩስ ለማሰናከል የተደረገው ሙከራም አልተሳካም። የፖሊስ ጥይቶች በጥይት የማይበገረውን ካሜራ መምታት አልቻሉም። ኪልዶዘር ሶስት ትልልቅ ጠመንጃ ታጥቆ ነበር። ሶስቱንም በፖሊሶችና አልፎ ተርፎም ኮዲ ላይ ተጠቅሟል። ግን እንደ እድል ሆኖ ማንም አልተመታም። ከዚያም ኪልዶዘር በቆሻሻ መንገድ ተዘዋውሮ የፕሮፔን ታንኮችን በማውጣት በአካባቢው ላይ ከባድ ጉዳት ለማድረስ ሞከረ። ብዙ ዙር ተኩሷል፣ ግን እንደ እድል ሆኖ የተዋጣለት መሐንዲስ ማርቪን ሄሜየር የንድፍ ስህተት ሰራ። ጠመንጃው ከብረት ትጥቅ ውስጥ እንዲወጣ ያስቻለው የወደቡ ዲዛይን በጣም ትንሽ ነበር። ይህ ማለት ሽጉጡን በማዕዘን ሲተኩስ ወደ ራሱ ትጥቅ ውስጥ ይተኩሳል። ታዲያ አንድ የጭቃ ማሽን የሚሰራ ሰው ማሽኑን ይዞ መንገድ ለመዝጋት ሞከረ። ነገር ግን ኪልዶዘር ወደሱ ሲወረወር መጣ። በመጨረሻ በማርቪን ከመንገድ ተወገደ። ማርቪን ጥቃቱን ቀጠለ። የቅጂው ማተሚያ ድርጅት ባጠፋበት ወቅት ነው ያ የኪልዶዘር ማሽን መጨስ የጀመረው። ብዙ ጊዜ ያፌዘበት የነበረውን የጋዜጣ ድርጅት ውስጥ መምታቱን የቀጠለ መስሎት ነበር። ግን ከህንፃው ጎን መቆፈር በጀመረበት ጊዜ በግንባር ሎደር ውስጥ ያለ አንድ የግንባታ ሰራተኛ ከማርቪን ጋር በመገናኘት ብቸኛ መውጫውን ዘጋው። የኪልዶዘር ኃይል ቀስ በቀስ በዚህ ጊዜ መክሸፍ ጀመረ። እናም በኋላው በኩል ታግዷል። ማርቪን ወደፊት ከመሄድ ሌላ ምርጫ የለውም። አሁን እያፈረሰ ያለው ህንፃ እንዲሁ ምድር ቤት አለው። ገዳይ ዶዘር አሁን ሙሉ በሙሉ የማይንቀሳቀስ ሆነ። ለማርቪን የመንገዱ መጨረሻ ነው። ላለፈው አንድ ዓመት ተኩል ማርቪን ለመበቀል ሲሞክር ነበር እና አሁን እሱ በትክክል ብቀላውን አሳክቶታል። አሁን ይህ ሁሉ ውድመት ካደረገ በኋላ የሚጠብቀው ከእስር ቤት ሌላ ምንም ነገር አይኖረውም ነበር። እናም በዚህ ጊዜ ማርቪን ሽጉጡን አወጣና አፍ ውስጥ አስገብቶ ህይወቱን አጠፋ።
ከዚህ ሁሉ ነገር በኋላ ፖሊሶችና ልዩ ባለሙያዎች ወደ ኪልዶዘር ውስጠኛ ክፍል ውስጥ ለመግባት ከ7 ሰዓታት በላይ ወስዶባቸዋል። ማሽኑን ለማቆም ከ400 በላይ ጥይቶች፣ በርካታ ፈንጂዎች ጥቅም ላይ ውለዋል። ግን አንዳቸውም ቢሆኑ በሰዎች ላይ ሊታወቅ የሚችል ጉዳት አላደረሱም እና በመጨረሻ ቡልዶዘር ውስጥ ሲገቡ የማርቪንን አስክሬን አገኙ። አንዴ የኪልዶዘር ጣሪያውን ሲከፍቱ የማርቪን ሶስት የቪዲዮ ካሜራ ማሳያዎች ተገኝተዋል። ሶስቱም ካሜራዎች ለአውሮፕላን አብራሪ ለመምራት ያገለግሉ ነበር። ማርቪን አንዴ የገዳዩን ዶዘር ካሰማራ በኋላ በህይወት እንደማይወጣ ያውቅ ነበር። እናም የመጨረሻውን ጉዞ በተቻለ መጠን አሪፍና ምቹ አድርጎታል። በጠቅላላው 13 ህንፃዎች ላይ ከፍተኛ ጉዳት ቢደርስም በተአምራዊ ሁኔታ ከማርቪን በቀር ማንም አልተጎዳም፣ እንዲሁም አልተገደለም። ፖሊስ የእሱን የድምፅ ካሴቶች በጊዜያዊ መኖሪያ ቤት ውስጥ አግኝተውታል። ከገዳዩ ጀርባ ያለውን ምክንያት እና ድርጊቱን የሚገልጹ ናቸው። ባካፈለው ካሴት ውስጥ በአንዱ በቁጣ ምክንያት፣ በአንተ ክፋት ምክንያት፣ ከጥላቻ የተነሳ ከእኔ ጋር አትሰራም። ስለዚህ አሁን መተው እንዳለብኝ አምናለሁ። ለማንኛውም ሰላም ለሁላችሁም፣ ጥሩ ጊዜ እንደሚኖራችሁ ተስፋ አደርጋለሁ። ጥሩ ህይወት አሳልፌያለሁና አሁን እሄዳለሁ። ይህንን የቴፕ መቅጃ በፕላስቲክ ከረጢት ውስጥ ያደረኩት ሰዎች እንዲያውቁት ነው የሚል ነበር። ነዋሪዎች እሱ ያበቃቸውን ንብረቶች መልሶ ለመገንባት የሚያግዙ የገንዘብ ማሰባሰቢያዎችን አደራጅተዋል። የአካባቢው ነዋሪዎችም የማርቪን ቡልዶዘርን ወደ ቱሪስት መስህብነት በመቀየር ለደረሰበት ጉዳት እንዲረዳው ጠቁመዋል። ሆኖም ይህ በቁም ነገር ታሳቢ አልተደረገም። በመጨረሻም የእሱ ገዳይ ዶዘር ሙሉ በሙሉ ወደመ። እስከ ዛሬ ድረስ አስተያየቶች በማርቪን ላይ ተከፋፍለዋል። ምክንያቱም ገጸ ባህሪው ትክክለኛ ነጥብ ለማረጋገጥ የሚሞክር ጥሩ ሰው ነበር ወይ? ማርቪን እንደ ክፉና እንደ ጨካኝ ሰው ነው የሚሉ ጥያቄዎች ሰዎች ጎራ በመከፋፈል ይጠያየቁ ጀመር። ለእናንተስ ማርቪን ምን አይነት ሰው ነው? እስቲ ሀሳባችሁን አካፍሉኝ። ውድ ቤተሰቦች፣ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁ like በማድረግ አዲስም የሆናችሁ subscribe እያደረጋችሁ ይህን ቻናል ተቀላቀሉ በማለት በሌላ አዲስ ታሪክ እስክንገናኝ ድረስ ቸር ቆዩልኝ።